የብርሃን ፈለጎች ከደራሲ አለማየሁ ገላጋይ። ሌሎች ታሪኮች እንዲደርሱ subscribe ማድረግዎን እንዳይረሱ። እናመሰግናለን። 5። የአዳራችን ድልድል በእናቴ ይፋ ሆነ። ጋንጩር እኔ ድንክ አልጋ ላይ እንዲያድርና እኔ ወላጆቼ መካከል እንድተኛ። ዕድሜ ለእናቴ ኩርፊያ የአዳር ድልድሉ ተሳክቶ ሲጠዘጥዘኝ ከቆየው ስጋቴ ፈውሶኛል። እንዴትም ያለ ጸጸት ሆነ ይቅርታ አሁን ካለሁበት አካፋይ ቦታ አይነቅለኝም። የአባቴ አስተኛኘት አሁንም በእናቴ ጭቅጭቅ ስር እንዳለ የሚያሳብቅ አይነት ነው። ጉልበቱን ከአገጩ ጋር አሳልሞ እንደተጨባበጠ እንቅልፍ በማይሰጥ ጸጥተኛ ጭቅጭቅ ስር አንጎላጀ። የጓዳው መብራት ከጠፋ 10 ደቂቃ ቢሞላውም የእናቴ ሐሳብ አንገት እንደ ቀጭኔ በእኔ ላይ አልፎ ፊቷ አባቴ ፊት ላይ ያንዣብባል። ምስኪን አባቴ። እናቴ እንደ ዛሬ ማምረሩ አዲስ ነገር ባይሆንም የእኔ መካከላቸው መሰንቀር የአባቴን የመታረቂያ ሰበብ ተስፋ ቢስ አድርጎታል። ምናልባት ነገም በማለዳ በማንሿከክ ተነስቶ፣ በማንሿከክ ልብሱን ለብሶ፣ በማንሿከክ በሩን ከፍቶ፣ በማንሿከክ ወደ ሥራ ይሄድ ይሆናል። ምስኪን አባቴ። የእንግሊዝ መንግሥት ያጽናናው፣ ቁርስ ምሳና እራትም ያብላው። የኤምባሲ ጠባቂ አይደል? እናቴ በኩርፊያ መቅጣቱን ታብዛው እንጂ ሁልጊዜም ያለ ምክንያት አታደርገውም። እኔም እንኳ አባቴ ነገርን በመጸየፍ ጥንቃቄ ስለምናበዛም እንደው እንጃ በየሁለት ቀን ልዩነት ጥላዋን የሚያስወጋ ነገር ላይ መረፎቃችን የግድ ሆኖ ቀጥሏል። እስኪ አሁን ለምን ድጋሚ ሹልክ ብሎ ወደ መጠጥ ቤት ሄደ? ከሱ ውጪ ማንም አያውቅም። ምስኪን አባቴ። የእንግሊዝ መንግሥት ያጽናናው፣ ቁርስ ምሳና እራትም ያብላው። የእንግሊዝ ጠባቂ አይደል? አንዳንዴ ደግሞ አባቴ የእናቴን ጭቅጭቅ የሚጠራው እሷኑ አስደስታለሁ በሚል ስህተት ነበር። ለምሳሌ የትውውቅ ዘመናቸውን ትዝታ አንስቶ በአንድ አጋጣሚ የደረሰውን ግጥምና ዜማ ይዘፍንላት ይጀምራል።
እድሜ ለእኔ በል፣ ገድህ እኮ ነኝ
እንድትለው። ነገር ግን ዘፈኑ ያልታሰበ መዘዝ ይመዝበታል። እናልሽ ይላል አባቴ። አንድ ጊዜ ትዝ ይልሻል?
ምኑ?
ትለዋለች። አክስትሽ ተጣልተውሽ ይውልከውሽ እንጃ ለአንድ ሳምንት ጠፍተሽ ነበር።
እሷ ምን ትጣላኛለች? እንደውም እንደ ልጅ የማፈጥባት እኔ ነኝ።
እናልሽ ብጠይቅ ባጠያይቅ አየዋት የሚል ጠፋ። ግራ ገባኝ። አጠፋፍሽ ልክ እንደ ጤዛ ዱካ ሳታሰሚ ነው። ቢጨንቀኝ በፊትም አልነበረችም ይሆን አልኩኝ።
አቤት ማባበሉን ስታውቅበት።
ፍቅራችንን።
እሺ።
እናልሽ መጽናኛ ጊታሬን አንስቼ ድንቅፍ ሳያደርገኝ አንድ ግጥምና ዜማ ደረስኩ። ዝም ብሎ እንደ እምባ ወረደልኝ ብልሽ ይቀላል። ከዚህ ቀደም የማወቀውን ዘፈን እያንጎራጎርኩ ነበር የመሰለኝ። በኋላ ኮሎኔል ሰምተው ቅመም ነሽ እኮ አሉኝ።
የትኛው ነው ዘፈኑ?
ልዝፈንልሽ አይደል? ኦሆሆ ገዳማ ገደም ዳማዬ፣ ኦሆሆ ገዳማ ገደም ዳማዬ፣ የኔን ጠይም ወጣት አያችሁ ወይ? መቼም የአባቴ ድምፅ ሌላ ነው። ንሽጥ ሲያደርገው ተነስቶ ጊታር እንደሚመታ ሁሉ በቀኝ እጁ ጣቶች እየደነቋቆሉ በግራ እጁ ጣቶች እየተቋቆመ ተመስጦ ይዘፍናል። ገዳማይ አክስቷን ባስጠይቅ ገዳማይ እንጃለህ ይሉኛል። ገዳማይ ጎረቤት ባስጠይቅ ገዳማይ ወጥታለች ይሉኛል። ገዳማይ እንደምን አድርጌ ገዳማይ ልቤን ላሳያቸው፣ ገዳማይ አይጨክኑም ነበር ገዳማይ እንደኔ ቢያማቸው። በዚህ ዘፈን የእናቴ ፊት በንዴት ሲደፈርስ ከአንዴም ሶስቴ አይቻለሁ። አባቴ ሲጀምረው ባይረዳውም እዚህ ጋር ሲደርስ ደንግጦ ያቆማል።
ቀጥል እንጂ ምን አስቆመ?
ትለዋለች። ቅስሙ ተሰብሮ ሐሞቱ ፈሶ ይቀጥላል።
እሱ ልጅ ምን ይሻላል? ይሄ ድንጋይ መወርወር ደሙ ማለቁ አይደል እንዴ?
ገዳማይ ቢቸግሬ ጊዜ ገዳማይ ግራ ቢገባኝ ገዳማይ ትገኝ እንደው ብዬ ገዳማይ እዛ ቤት ሄድኩኝ።
በድምፃቸው የጋሙዳ እናት እንደሆነ ታችኛው ሰፈር ደርሰናል ማለት ነው። ሜዳውን ካቋረጥን እቤት እንደርሳለን።
ገዳማይ ብሄድም አልከፉኝ።
በዚህ መካከል የይርጋርዶ ቂጦ ድምፅ እያስገመገመ ከበበኝ።
ገዳማይ እጅግ ቀናኝ እንጂ ገዳማይ እህቷን አገኘው።
እንዴ እንዴ!
ገዳማይ ያክስቷን ልጅ
መቼም ያጋንጩር ነው። ቆም አድርጋችሁ ደቃቅ አፈር ነስንሱበት እንጂ ደሙን ያስቆምለታል።
ይህን ዘፈን መጨረሱ ብቻ የጋርዶ ቂጦ ለአባቴ ቅጣት ነበር። ተፈጥሮ ሚዛኗን ስታ በተሳከረችበት አንድ ቀን የትዝብት ዓይን ጨምራ የተፈጠሩ ይመስለኛል። ትሸነቁጠዋለች። ቀጭን ወገብ፣ ጠባብ ትከሻና ለምን እንደሆነ ከጥቂት ጊዜ ጋር አላቸው አልገባኝም ነበር።
ትንሽ ፊት
የእኛ ሰፈር ወንዶች አንድ ቀን የጋርዱ ቂጦን ሲያዩ የሚያነሆልላቸው አንዳች ምስጢር እንዳለ ይሰማኛል።
እውነትህን ነው። ስሟ ነበር ያክስት ልጅ እህቴ ነበረች።
አንድ ቀን እኔ አባቴና እናቴ ከሆነ ቦታ ስንመለስ አባቴ ተገርሞ
ግን እሷ ምን ታድርግ አታውቅህ። አንተ ነህ እንጂ እዚህ።
አባቴ
አሳ ሲጎረጉር ዘንዶ አውጥቶ ብሬሲሎውን በጸጸት ይደፋል።
የእኚህ ሴት ነገር ምን ያህላል? የጤና ነው።
ምስኪን አባቴ አለ።
ምን አሳየ?
እንቅልፍ መቼ እንደወሰደኝ ሳላውቀው 3 ቀን ተኳረፉ።
እናቴና አባቴ
በሶስተኛው ቀን እናቴና አባቴ አልጋ ላይ አልነበሩም።
እውነት ምን አሳየኝ ሰይጣን ካልሆነ በቀር
አለ አባቴ። የአልጋውን አማካይ ሳደርግ በነጣጣይነቴ
ይቅርታ ተደረገለት።
አይች እናቱ አሁን ስታየው እንግዲህ አይ
እንደጸናሁ ነበር። ምስኪን አባቴ አሉ። ጋንጩርም በሚያስተጋባ ቀጭን ሰይጣን ለማደን የእናቴ ነገር ሲነሳ የሞት መቀስቀሻ ወስፌ ሆነብኝ።
የነቃበት ድምፃቸው ከአባቴም በፊት ነቅቶ ወደ ግንፍሌ ወንዝ ወርዶ
ሸለብታ ጠፋ።
ቤቱ ፍጹም የታች ሰፈርን ጨርሰን የጉድጓዱን ውሃ እንዳለፍን ላይኛው ሰፈር እንደርሳለን ለስሙ ላይ ሰፈር ይባላል እንጂ ያሉት ሁለት ቤቶች ናቸው።
ጭር እንዳለ ንቁ ሆንኩ። ጭንቅላቴን ሳቃና ቅልል ግንባሬን ስዳብስ ቁስሉ እንጂ ፕላስተሩ የለም። ስፈልገው ቋንጃዬ ላይ ታጥፎ አገኘሁት። የእኛና የነጋንጩር
ንብርብሩ ፕላስተር የክቡር ዘበኛ ባርኔጣ ቅርጽ አለው።
ስንደርስ ምጥምጥ አለኝ።
ውስጡ ወደ ቢጫ ያደላ ቀለም ይታየኛል።
የእናቴ
ለወይነ ጠጅ የቀረበ ጥቁር ፊት ብዙ ቋንቋ የነጋንጩር ቤት በኮሽላይ ቅጠል ስለሚታጠር እንደ ጽናጽል እየተንሿሿ ተቀበለ።
ግንባሬ ላይ ለመልሶ ብሞክረው እምቢ አለኝ። ቋንጃዬ ላይ የተለጠፈውን ያህል እንኳን አልረጋለኝ። ፕላስተሩን በእጄ እንደያዝኩ ወደ ውጭ ወጣሁ።
ያ የኔ ጉድ ይሆናል እንዲህ ያደረገው።
የጠዋት ቀዝቃዛ አየር በቁስሌ ሽንቁር በኩል ዘልቆ የጭንቅላቴን ውድቅ አተራመሰው
ምነው ሞቼ ባረፍኩ።
አሉ የጋንጩር እናት።
መሰለኝ።
ድምፃቸውን በማዳመጥ ብቻ ገጣጣ ጥርስ እንዳላቸው ያስታውቃል።
መዳፌን የበኩር ዘበኛ ባርኔጣ አስመስሎ በማጎድጎድ ቁስሌን ሸፈንኩ።
ብዬ አስባለሁ።
የነጋንጩር አጥር ማንሾካሾኩን ተነጥቆ ቅጠሎቹ እርስ በርስ ተጣብቀው ተኝተዋል።
እንዴት? እንጃ። የእናቴ ድምፅ አልተሰማም። የቤተ ክርስቲያን ደጃፍ እንደሚሳለም አስከሬን የእኛንም ቤት አሳይተው መለሱ።
ታችኛው ሰፈርም በድንግዝግዝ ጭጋጋማ አየር እየታጀበ ነው።
እነ ጋሙዳ እየደከማቸው ስለሄደ ከመንሳፈፍ የማይጠለፍ ተሻገርኩ።
ከአካባቢው ላይ የነቃ ነገር አይታይም። በዚህ መካከል ወደ መዝለፍለፍ ሁለት ልጆች ባይታዩ ነቅተዋል።
ሚስማር ፋብሪካ መዳረሻ ላይ ያሉት የመንደር ሐኪም ገበያ ይዘንላቸው እንዳልሄድን ሁሉ እየተነጫነጩ አንድ መርፌ ወጉኝ።
ከላይ ሰፈር ጋንጩር፣ ከታች ሰፈር ጋሙዳ ጋንጩር ወፍ በጠጠር ለመጣል ወደ ግንፍሌ ወንዝ የወረደ ሲሆን ጋሙዳ ግን የሆነ ቦታ ተደብቋል።
ፕላስተር ደራርበው ግንባሬ ላይ የበቀለ የነጭ ቀንድ አጎጠጎጥ ያስመሰሉት።
ልጆች ለቁርስ የተሰጣቸውን ሽልጦ፣ የድፎ ቁራሽ፣ ፍርኖ ወይም አሹቅ ይዘው ፀሐይ ለመሞቅ ብቅ ሲሉ ካደፈጠበት ወጥቶ ወጋው ይላል።
ሁለት የእናቴ ስሜት እንደተፈነከተ ሰው ድምፅ ጸጥ ብለው የሚወርዱ ነው አገኘሁት። ጥቃትና መቆርቆር የሚያስከትለውን ቁጣዋን ፈርቼ ስለነበር እፎይታ ተሰማኝ።
ይሰጡታል። ወይም ቁስሌ ከሰዓት ሰዓት ውሃ እንደጠጣ ቁርበት ይከብደኝ ጀመር ብለው ያፍሩበታል።
ባትወጋ ብያለሁ። ብለው የአካሌ ሁሉ መቋጠሪያ የግንባሬ ቁስል እስኪመስለኝ ድረስ ይጎትተኝ ጀመር።
አይለቅም፣ ይጨቃጨቃል። ለጋሙዳ መድኃኒቱ መስፍን ሰንጤ ናት።
ወስከንቢያ የሚያክል የፕላስተር ድርብርብ ግንባሬ ላይ ተከርኖ የተቀመጥኩ መሰለኝ።
ገና ከቤት ሳትወጣ ድምጿን ዘለግ አድርጋ
ጋሙዳ ባትወጋኝ
እናቴ እኔን ችላ ብላ
ትላለች። እኔን ለመጠየቅ የመጡትን ትንከባከባለች።
ባትወጋኝ ባትወጋኝ ባትወጋኝ።
ጋሙዳ እየተነጫነጨ ይወጣል።
የጋሙዳ እናት በጋንጩር ድርጊት በጣም ትትከነከኑ
ገና ሳተይ ነው እንዴ?
ይሄ ልጅ ምን ይሻለዋል?
ይላል። ይህን እያሰብኩ ጋሙዳ ከነጋንጩር አጥር ስር ብቅ ብሎ
በልቡ አዳሪ ሽፍታ ሆነ እኮ። በእድርም ቢሆን እናድምባቸው እንጂ ሰው እንኳን በልጁ
ወጋው
አለኝ።
ባሳደገው ውሻ ይጠየቅ የለ።
ጣቱን የጠቆመው አልጣበቅ ያለ ፕላስተር ላይ ነበር።
አይ የዘላለም እናት።
በመደንገጥ እየተናደድኩ የኔ እናት ጋሙዳ ስሙ ዘላለም መሆኑን የማስታውሰው እናቴና እናቱ እናቱ ስትጠራት ነው።
አለች። እንካ ብላ። ይቀበል ካለ በኋላ እጁን እየሰበሰበ
እታችኝ ሳየው ፍርኖ መስሎኝ አንተ ይመስላል።
ልጆች ናቸው። እነሱ የሚውሉበትን ማን ይውላል? ደግሞ እኛ አዋቂዎቹ ተጫርሰን እነሱ ዞሮ ዞሮ እዛው ናቸው።
አለ እየተቆጨ። ቤት በኩል አቆራርጦ አጠገቤ ብቅ እንዳለ እያሰብኩ ተደነቅኩ።
ቢሆንም ቢሆንም ደማቸውን ደመ ከልብ አደረገው እኮ።
ደግሞ በዚህ ጭጋግ ውስጥ በዚህ መካከል እጄ ላይ የሆነ ነገር መያዜን ማረጋገጡ ጸጥታ ሆነ።
የጋንጩር እናት ገቡ።
ጋንጩርን አትለቀውም አይደል?
ከቤቱ መጨላለም ጋር ጭንቅ ጭንቅ አለኝ።
አለኝ። እለቀዋለሁ አልለቀውም።
እናቴ ቤታችንን ለራሴ ግራ ገባኝ።
ሆን ብላ የምታጨልመው ይመስለኛል።
ግንባሬ ላይ ያረፈች ጤንዚዛ በእጄ ደፍኜ እንዲያስቆሎ ቁስሌን ከድኜ ዝም አልኩ።
የፊት ለፊቱ መስኮት ተከፍቶ አያውቅም። በት የተለቀለቀ የሚመስለው ግድግዳ ቀለም እንዲዞርበት አትሻም።
በሽሙጥ እያየኝ
እዛ እንደ ጎሬ የከበደ ቤት ውስጥ ብርሃን የሚውጥ እንጂ መልሶ የሚተፋና የሚያንጸባርቅ ዕቃ የለም።
ከእንግዲህ በቴስታ መምታት አትችል። ስለዚህ ሁሉም ይምጣልኝ እያሉ ነው።
ጆንያ፣ ስልቻ፣ ማዳበሪያ፣ ቴስታ የተለያየ እህል የተሞላ ሳሎን ይደረደራል።
ዝም አልኩ። በግንባር መስሏቸዋል። ነገር ግን ከጆሮ ከፍ ባለው የጭንቅላት ማዕዘን መሆኑን እኔና አባቴ ብቻ ነው የምናውቀው።
እዚህ ቤት ውስጥ ለረጅም ጊዜ የቆየው የሚካኤል ስዕል ብቻ ነበር። እሱም እንክብካቤ በማጣት በጭስ እየጠቆረ ከየማዕዘኖቹ ተጣጥፎ እየተሰበሰበ በቤቱ መንፈስ ተዋጠ።
ስድስት አባቴ ለምሳ አልመጣ። በአባቴ ፈንታ ጋንጩር በራችን ላይ አንዣበበ።
አንዣበበ። በአዲስ ይቀየር ብትባል እናቴ በእጅ የተነጠፈበት ሳጥን ላይ ሆኖ ሲበላ ሳየው አንጀቴ እናት ዝምታ የተናገሩት የተሰማ ሳይመስላቸው አልቀረም።
እናቴ ጠርታ ምሳ ሰጠችው። ካሊም የጋሳ እናት የጋንጩር ሳህኑ ላይ የተነጠፈው እንጀራ መረቅ ያለው ምስር ወጥ ፈሶበት በጋንጩር ያልታጠበ እጅ ተከተላት።
ሾከክ ብለው ወጡ። የጋንጩር ኩትት ብለው ተነስተው እናቴ ቀሚስ አንገትጌ ለማስገባት እናቴ በለደለደ ስሜት
እናቴ ወደ ጓዳ ስትገባ ጠብቄ ቀልዋጭ አልኩት። በማብሸቅ ፈገግ አለ። ይባስ ብሎ እንደኔ
ኧረ ነውር ነው የማናሉ እናት።
አንቺ ለምለም
እንዴ ተው እንጂ
ብሎ ተጣራ የእናቴ ምላሽ ለማወቅ ጓዳ
ትላለች።
አንቺ ከየት ታመጫለሽ?
ጎድጓዳውን አየሁ። እናቴ ከሚገርም ፈገግታ ጋር ብቅ ብላ አየችው።
አዝማሪ ሸላሚ ግንባሯ ላይ ለመለጠፍ ከጀሉ
ወጥ ጨምሪልኝ
አላት።
ሌላው ሌላው ይቅርና እንደገና ወጪ
እያነካካ ብላ እንጂ።
አለችው። የእናቴ ምላሽ የጋንጩርን ድፍረት ለማበረታታት እንጂ ወጥ
ከወጪም የሚቆጠር እኮ አይደለም።
እናቴ እጃቸውን ገፋች።
ለመሰሰት እንዳልሆነ በሚያስታውቅ አኳኋን በገንኩ።
አይ የማይሆነው አይሆንም ስሎት አይሆንም።
ነፈርኩ።
እኔ ሚካኤልም
ለምለም ይላል እንዴ?
የታከምኩበትን ልተካ እያሉ እንደሚያግደረድሯት ገባኝ።
የልጅነት መንበሬ በጋንጩር የኩዴታ ድርጊት እየተናጋች የመጣች መሰለኝ።
ካሊም የተነጠፈበት ሳጥን ላይ ተኝቼ የጋንጩርን እናት ወደ ላይ ስመለከታቸው የማላውቃቸው አይነት ሆኑብኝ።
እናቴ ፈገግ እንዳለች ያመጣችውን ወጥ ጋንጩር ሳህን ላይ አውጥታ ጭልፋውን እንዲጠራርግ ሳህኑ ላይ ተወችለት።
ያፈነገጠ ጥርሳቸው የታችኛው ከንፈራቸው ላይ አጥልተው ስመለከታቸው እንደ ትራክተር
የምግባር ትምህርት ይቆይ።
አለች።
ለቆፋሪነት ብቻ የተፈጠሩ መሰሉ።
እንዴ ታዲያ እኔ እሱ እናት
በፊትም ሳልጨርስ
ገጣጣ መሆናቸውን አውቃለሁ።
ይሄ ልጅ ዛሬ ምን ሆኗል?
የመጀመሪያ ልጃቸው ማን አሉን ጋንጩርን ማብሸቅ ስፈልግ የምጠቅሰው ይህንኑ የእናታቸውን ጥርስ ነው
እውነትም ምን ሁኛለሁ? ያላወቅኩት ጥቃት ሆዴ ገብቶ እምባዬን አረገፈብኝ።
እገልልሻለሁ።
አልኳት። ዛሬ ግን ከታች
ወንድ
አለችኝ በዓይኗ።
ሆኜ ስመለከታቸው ነገሩ ተካሯል ማለት ነው።
ተለዩብኝ።
ከጥቂት መግደርደር በኋላ የጋንጩር እናት እናቴን ማሸነፍ ስላልቻሉ በተስፋ መቁረጥ ወደ እኔ ዞር ብለው
እኔና አባቴ ከእናቴ ጋር ጸባይ ሆነልን። የጋንጩር ነገር ከንዴት ወደ ስጋት ተሸጋገረ።
የእናትና አባቴን የሌሊት ሚስጥር ካልመዘበረ
አፈር ይብላኝ። አይዞ
አሉ በሐዘኔታ።
ከዚህ ቤት ላይወጣ ነው ማለት ነው።
ከንፈራቸውን ሲመጡ ስላሰብኩ ድምፁ ተነፈሰባቸው።
ድጋሚ
ወንድ ነሃ።
አለችኝ በዓይኖቿ።
ማለት አይችሉም።
ንቁ መንፈሴ ከእናቴ ጋር ጸብ ባይፈልግም አንዳች ድብቅ ፍላጎቴ ከዓይኔ ላይ ያነበበች ሳይሆን አይቀርም።
የታችኛው ከንፈራቸው ገጣጣው ጥርሳቸው ማብቂያው ስር ተለጥፎ ሲላቀቅ ሐዘኔታቸው የአባቴ ሱፍ ኮት ሲቦረሽ የሚሰጠው ድምፅ ይሆናል።
በእርግጥም ከእናቴ ጋር ላለመጋጨት ባልፈልግም ጋንጩርን ግን ዝብትልትሉን በወጣው የምረካ አይመስለኝም።
አፈር ይብላኝ። አይኔን ከራተት
ፈገግ እንዳለ በግንባሩ እያየኝ ይወጣል
የእኔ ፊት ይለዋወጥ።
እኔ ስር ባለ ሶስት እግር ዱካ ላይ ተቀመጡ
አመለኞች
አለች።
በሬ ይመስል ግንባራቸውን አሽሎ ጠብ መግጠም ስራዬ ብሎ ተያይዘውታል።
የፊታቸው ቅርጽ ተለወጠ። ጥርሳቸው ቀይ አፈር የታቀፈ የቀንድ ተክል መምሰሉ ቀረ።
መጥኔቴ
እኔና አባቴን ደረባ።
ከንፈራቸውን እንደ ቆብ ደፍቶ ጥርሳቸውን በመጠኑ አደፈጠ።
እናቴ በአፏ ትናገር በዓይኗ መለየት ተሳነኝ።
የማናሉ እናት ቡና ላፍላ።
ሁሉም ነገር ተምታታብኝ እናቴ ይኸው ናት።
አለች እናቴ።
እንዴ አንቺ ደግሞ ታበዣዋለሽ ጭራሽ።
ብዙ ጊዜ አባቴን ነጥላ አትቀጣም፣ እኔን ትደርበኛለች እንደ ዛሬ ግን አምርራ አይቻት አላውቅም።
ማን አሉ የመጀመሪያ ልጃቸው ናት። የጋንጩር ታላቅ ቀይ ብትሆንም
ወዴት ነው?
ቤቱን ለቅቄ ወደ ውጭ ወጣሁ።
የተዘረጠጠ አፍንጫና ቅርንድር ጸጉር አላት።
እናቴ ፊቴን ሳልመልስ ቀጥ ብዬ ቆምኩ።
ጋንጩርን ፈልጌ ቤታቸው ስሄድ እንድንጫወት የምትፈቅድልን ትንሽ ከቀመልናት በኋላ ነበር።
ለአፍታ ሳልቆይ አንዳች ነገር እየወረወረችብኝ
እነዚህን አራግፍ።
መካከላችን ተኝታ የራሷን ቅማል ለማግኘት
የሚያራግፍ ያራግፍና
አለች።
ጭፍርቅ ጸጉሯን ስገላልጥ ሰማኝ የነበረው ሽክርና አሁንም ውስጥ እጄ ላይ
ሰሞኑን እናቴን ምን ነክቷታል?
ሰሞኑን እናቴን ምን ነክቷታል?
አለ። ቅባት የማያዘልቀው ጥቅጥቅ ጸጉር ካስተኛንበት የሚነሳው የተፈራገጠ
ጨርሳ ጠልታኛለች ወይስ ምንድን ነው?
የወረወረችውን መለስ ብዬ አየሁ።
እጃችንን ታግሎ ነበር።
በወጉ የተጣጠፉ ሁለት ጆንያዎች
ቆይ ላፍታታላችሁ።
ብላ በእንጨት ማበጠሪያ ስታበጥር አሸዋ ውስጥ እንደተሻጠ አካፋ ሹክ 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 የሚል ጉልህ ድምፅ ይሰጣል።
አንድ ከረጢት፣ ሶስት ማዳበሪያና አንድ ስልቻ ነበር። ወደ ትውልድ አገሯ ልትሄድ እንደሆነ ገባኝ። ቢያንስ በዓመት ሶስቴ ትሄድና እህልና ጥራጥሬ አስጭና ትመጣለች።
ማናሉ ስትዘፍን ግን ድምጿ የተመሰገነ ነው።
ከሰሞኑ ሁኔታዋ መሄዷን መረጥኩ።
ከፍተኛ ኪነት ገብታለች ይላሉ ነው።
ቢያንስ 3 ቀን ከአባቴ ጋር በጓደኝነት ሰነብታለሁ።
እንግዲህ አደራ ልጅና ውሻ ያመጣው ጸብ አይበርድም።
ሞጆ ልትሄጂ ነው?
ጸቡ ወደ ወንዶቹ እንዳይሄድ አደራሽን የማሞ እናት።
ግንባሬን የመታረቂያ ልምምጥ ቀባሁት።
ዝም ብለህ አራግፍ።
መቼም የማታውቂው ነገር የለም።
ያራግፍህ።
ከተስፋ ማጣት ጋር ጆንያዎቹን ይዤ ጥቂት ራቅ ብሎ ወደ ተገተረው ስርክ እንጨት ሄድኩ።
አሉ የጋንጩር እናት። ለምንድን ነው የማማ እናት የሚሉት?
የልሄን ንፋሱ የሚነፍስበትን ተቃራኒ አቅጣጫ ይዤ ጆንያውን
ስሜን አያውቁትም። ተበሳጨሁ።
እዛው ራሳቸው ይፋለጡ።
ስርቅ እንጨቱ ላይ መቀጥቀጥ ጀመርኩ።
በእነሱ መካከል ማን ይገባል?
ከጆንያው የሚቦነውን አቧራ በእልህ እየጠጣሁ የአቧራው
እኔን መልከት አደረገች።
አደራሽን የማሞ እናት።
ቅንጣቶች በፀሐይ ጨረር እያብረቀረቁ የወርቃማ ነፋስ መንጋ መስለው ወደ እኔ ሲነፍሱ ዓይኔን በጠባቡ ከፍቼ አየሁ።
ውሻና ልጅ ያመጣው ጸብ አደራሽን።
የጋንጩር እናት
አባቴ ለባላቸው ጨዋታ ከእናቴ ሁኔታ የመነጠል ቢጤ ተሰማኝ።
ለባላቸው ፈርተው እንደሆነ ሳውቅ ጥቂት ኩራት ፍላጎቴን አላሳካልኝም።
እናቴ ጠልታኛለች ወይስ ምንድን ነው?
የጋንጩር አባት የሰፈራችን ጉልቤ ቢሆንም አባቴን ግን አይችለውም።
እንደ አባቴ ልምምጥ የሚሆን የዘፈን ጀብዱ የለኝም።
ይህ የተረጋገጠው እኔ የተወለድኩበት ሰሞን ነው አሉ።
አንዳንድ ጊዜ ዝም ብሎ በመዝፈን ብቻ ይታረቃት እንደነበር አስታውሳለሁ።
የጋንጩር አባት ንስር ስትለቅም እንደ ኮርማ በሰውነታቸው የሚመኩ ጋርዷት ባላገር ናቸው።
የበሩን ብርሃን
ብዙ ጊዜ ሲደባደቡ አጋጥሞኛል።
ገላ ኮርተሽ ተቀመጪ ገላ አንቺ ምን ቸገረሽ? ገላ በውበት ማራኪ ገላ አድርጎ ከፈጠረሽ
እንደ ባህል ትግል ተጋጣሚ እግራቸውን አንፈራጠው በግንባራቸው ጸበኛውን እያዩ አፈፍ ለማድረግ ይዘጋጃሉ።
ይልቅ ብርሃኑን አትከልለኝ።
ትላለች እናቴ።
ጸበኛው ከመጣ መጣ፣ ካልመጣ ተንደርድረው ወገቡን ይይዛሉ።
ገላ መድፍ አዳፍኝም ቢሆን ገላ ሞት ቢመጣ አልፈራም።
ብድግ ቁጭ ብድግ ቁጭ እያደረጉ ያዘናጉና ከንበል ያደርጉታል።
ገላ እያልኩ ስጠራሽ
ከዚያ ወዲህ ሆዱ ላይ ቁጭ ብለው በጨበጡት እጃቸው በጎንዮሽ ቦክስ
ገላ የኔ አካል ለምለም ይላል አባቴ።
ጽድቁ ቀርቶ በወጉ በኮነነኝ አላሉ።
ይፈሰፍሱታል። አንድ ቀን እንዲሁ ከክምብሌ ጠጅ ቤት ወጥተው የእሳቸው አይነት ጥብስቅ ባላገር ጋር ጸብ
ትላለች እናቴ። ለምለምሞች ፍቅራችንን
እንዴ ዛሬ ይህንን ሰውዬ ምን ነካው?
ገጠሙ። ጋሸ ድንቁ አልተቻሉም። ብድግ ቁጭ ብድግ ቁጭ እያደረጉ
ትላለች እናቴ።
አውቃ
እኔ አንዳንድ ጊዜ የሚያስቁ የዘፈን ገድሎችን ይተርክላታል።
አዘናግተው ጣሉት። ጋንጩር በአባቱ ስለሚመካ እኛን እያየ አፉን ከፍቶ ሳቀ።
እናምልሽ እኛ ራሳችንን የምናየው እንደ ንጉሥ ባንድ ነው።
ጋሽ ድንቁ ወደ ጸባቸው ሁለተኛ ምዕራፍ ተሸጋገሩ።
በእርግጥ ደግሞ ንጉሡ ለእኛ ያደላሉ።
ሆዱ ላይ ቁጭ ብለው በጎንዮሽ የፋራ ቦክስ ጆሮ ጆሮውን አሉት።
ጭንቅ ጥብብ ሆነ። ኮሎኔል ይህችን የዛሬን ልጆቼ ከጉድ አውጡኝ፣ ንጉሡ ውድድሩ ላይ ይገኛሉ አሉ፣ ልዕልቷም ይመጣሉ ይሉናል።
ድንገት ግን ነገሩ ተለወጠ። ሰውየው ጋሸ ድንቁን ገልብጦ ከስሩ ከተታቸው። እሱም በተራው በፋራ ቦክስ አንዴ እንዳሳረፈባቸው ገላጋይ መጥቶ ብብት ውስጥ ገባ።
ሌት ተቀን ልምምዳችን ቀጠለ። አይደርስ የለም ቀኑ ደረሰ።
ሰውየው ገላጋዩን እየተማጸነ
ሁላችንም በልምምድ አካላችንን ጨርሰን ከስተናል።
ባቡዬ አዲስ ግልብጥ ነኝ።
ኮሎኔል አስሬ ነው ስማችንን
አለ።
ትንሽ ትንሽ።
የሚጠሩት። እንዳልሽ የእኛ ተራ ደርሶ መድረክ ላይ ልንወጣ ስንዘጋጅ አስር አለቃ ባይሳ ሰማይ ይውጣ መሬት ይግባ ይጠፋብናል።
ሰው ሁሉ ሳቀ። ጋንጩር ብቻ አልሳቀም። ከመካከላችን ፈትለክ ብሎ ወጣ። ለምን እንደሆነ ገብቶኛል።
ዋናው የትሩምቦን ተጫዋች ክዋልን ሁላችን።
የጋንጩር ጸብ እንደ መድፈኛ በርቀት የሚከናወን ነው።
የኮሎኔልማ ምን ይነገራል? ብንወጣ ብንወርድ የት ይገኝ? በኋላ ቢቸግረኝ አንድ ሐሳብ አቀረብኩ። ኮሎኔል መጀመሪያ ተቃወሙ። በኋላ ግን ያለ ትርምቦን እንደማይሆን ሲገባቸው ይሁን አሉ። ቶሎ ብለን አትክልተኛችን ቤት ሹፌር ላክን። አፍታም ሳይቆይ ያከታለፈ አመጣቸው።
ምን ልታደርጉ?
እናቴ ከዚህ በፊት የሰማችው ቢሆንም
ልነግርሽ አይደል፣ እኛ አትክልተኛ ጥንት የጣሊያን አሽከር የነበሩ በየሜዳው ሲፈሱ የማያፍሩ ነበሩ። ወዲያው ዘፈኑን አስጠናናቸው፣ ትሩምቦውን ተክተው እንዲፈሱ። ከመድረክ ጀርባ ድምፅ ማጉያውን ብሽሽታቸው ስር ደቅኜ አሁን ስላቸው ጠረር ያደርጋሉ። ይገርምሻል፣ ግሩም ሆኖ የትሩምቦኑ ክፍተት በፈስ ተተካልሻለሁ።
አቤት አንተ!
እናቴ እየሳቀች ፍቅራችንን
እንዲያውም ቢስ ተባለ።
ይላል አባቴ።
አትክልተኛው ቢስ ሲባል ተስፋ ቆርጠው ነበር። ይሄ የእናት ክፍላችን ሞት ሽረት መሆኑን ነግሬ አበረታቷቸው ተወጡት። አቤት ያኔ የኮሎኔል ደስታ! እዚያ መድረክ ላይ የተቀረጸው በፈስ የታጀበ ዘፈን አሁንም በሬዲዮ ይተላለፋል።
ትስቃለች እናቴ።
ያ የመሰለ ጊዜ አለፈ።
አባቴ፣
አንቺ ለምለም።
እኔ፣
ልጅ የተነሳበት ሰው ደስ ሲለው አይወድም። ምቀኛ።
እናቴ ይላል ጆንያው። በልህ ደግመዋለሁ። አንዳንዴ አንዳንዴ ጋንጩር ተጣጥፎ የቀረበልኝ ያህል በማሰብ ጨከን እያልኩ በበቀል ስኬት እረካለሁ። የት አባቱ! እናቴ ድንገት ከቤት ስትወጣ ጀርባዬ ይነግረኛል።
እንዴ እንዴ እንዴ!
በዐይኗ ስትል ይሰማኛል። ስዞር አልተሳሳትኩም። አቧራ መቃሚ ያናደዳትም ያስገርማትም ትመስላለች። ገዳፋው ጋንጩር አጠገቧ ቆሞ ፈገግ እንዳለ ያየኛል።
በቁም አቧራ ትጠጣለህ?
እናቴ
እቤት እንዳይገባ ነው።
ለጊዜው የመጣልኝ ሰበብ። አይኖቼ ጋንጩር ላይ እንደተተከሉ መንቀል ተሳነኝ። ሽንፈት ተሰማኝ። እናቴ እኔን ተከትላ ጋንጩርን አየች። ሁኔታው ደስ ያሰኛት አትመስልም።
በሐዘን ልትከሰኝ እየሞከረች
ተወው፣ አሁን ግባና ታጠብ
አለችኝ። ሁኔታዋን ሳገኝ ሆድ ብሶኝ አለቀስኩ። እናቴ ምንም አስተያየት ሳትሰጥ አየችኝ። 7። ሕይወት አልባ የመሰለ ጭጋጋማ ማለዳ፣ በአፍ የተተነፈሰበት መስታወት የመሰለ እይታ ውስጥ እናቴንና አባቴን በደብዛዛው አያለሁ። እናቴ ወደ ሞጆ ስትሄድ አባቴ በሎሌነት ዘንቢሏን ይዞ ይከተላታል። ዘንቢሉ የተሞላው በጆንያ፣ በከረጢት፣ በማዳበሪያና በስልቻ ነው። በዚህ ትዕይንት ትክክል ያልሆነ ነገር እንዳለ ይሰማኛል። እናቴ ጥቁር ከፋይ ካፖርት በነጠላ ክንንቧ ላይ ደርባለች። ሶስት ማዕዘን ቅርጽ ያላትን ቦርሳ ክንዷ ላይ አንጠልጥላለች። አባቴ ሴርፒሌውን እንደደፋ ኋላ ኋላዋ ቱስ ቱስ ይላል። አካሄዱ ባዶ እግሩን በቆረን ላይ የሚራመድ አስመስሎታል። ከቤታችን ብዙም ሳይርቁ የጭጋጉን መጋረጃ ገልጠው በመግባት ከዓይኔ ተሰወሩብኝ። ትክክል ያልሆነ ነገር እንዳለ ይሰማኛል። እናቴ የአባቴን ፍጹም ታዛዥነት ለመንደርተኛው የምታስመዘግብበት ትዕይንቷ ነው። ሆነ ብዬ ከአባቴ ተሽቀዳድሜ ዘንቢሉን አንስቼ ነበር። እናቴ ባይኗ አዋከበች። መልሼ አስቀመጥኩት። ከየት እንደመጣ ያላየሁት ጋሙዳ አጠገቤ ደርሶ
ወጋው
አለኝ። መደንገጤን አስተናግጄ እንካ ብላ አልኩት፣ እጄን ለጉርሻ አመቻችቼ።
አውቄ ነው እንጂ ምንም እንዳልያዝክ አይቻለሁ
አለኝና እየተቅለሰለሰ
ቁስልህ ዳነ
አለኝ።
አዎ።
ከኩርፊያ ጋር ቁስሌን አስታወሰኝና ቅዝቃዜው ጠዘጠዘኝ። ይህኔ ጤዛ በጅቶ ይሆናል።
የጋንጩር እጅ መርዘኛ ነው። እሱ የፈነከተው ቶሎ አይድንም። ቢያንስ 3 ወር ይቆያል። አሁን በምን ቴስታ ልትማታ ነው? ሞቄ ሴንቴና ቀጮ ሲፈልግ ይምጣ፣ እንደ ድሮ አንፈራውም እያሉ ነበር
አለኝ። ከታች ጀምሮ ወደ ላይ አየሁት። ጫማ የማያውቅ እግሩ ጠጠር ሲያንቀረብብ የሚውለውን የጋንጩርን እጅ ያስታውሳል። ጨፌ እየጠረገ የመጣበት እግሩ ውሃ የማያዘልቀው የተቀቀለ እንጨት ይመስላል። ከቁምጣፉ ውስጥ ብቅ ያለውን እግሩን ባየው ቁጥር የባላገር ልጅነት ይሰማኛል። መልስ ሳልሰጠው ወደ ውስጥ ገባሁ። ድምፁን ከፍ አድርጎ ተናገረ።
እኔንም ከነካኝ አልለቅም
አለኝ። ስወጣ ግን የለም። የታች ሰፈር ልጆች አንዳች የነገር ፍለጋ ትርምስ ውስጥ እንዳሉ ይሰማኛል። ከዚህ በፊት ከሁሉም ጋር በየተራ ተደባድቤ የአባቴን የድብድብ ሙከራ ተግብሬዋለሁ። በፊት ድብድብ እንደ ጋሽ ድንቁ ታግሎ መጣል ይመስለኝ ነበር። ለመጣል ስታገል በሚያርፍብኝ ቡጢ ቀድሜ መውደቅንና መሸነፍን ልምድ አደረግኩ። አባቴ ይህን አይነት ተከታታይ ምክሩን ይለግሰኝ ጀመር።
ተደባዳቢ ራሱ ይውደቅ እንጂ ለመጣል ብለህ አትግጠም። በዱላ ያልደከመ ብትጥለው እንኳን መልሶ ይገለብጣል።
እሺ እለዋለሁ።
ድብድብ የፍጥነት እንጂ የጉልበት ጉዳይ አይደለም። ቦክስና ቴስታ ፍጥነት ካላቸው ማንም አይቋቋምህም።
እሺ እላለሁ።
ለጸብ የመጣ ሰውን በመታገስ ለማለዘብና ጸብን ለማስቀረት አትሞክር። ጸቡን ዛሬ ባታስቀረው እንኳን ቆይቶ መምጣቱ አይቀርም
ይለኛል።
እሺ
እለዋለሁ።
ምትን በፍጥነት አታቋርጥ። ማጣደፍ።
እጁን ለቦክስ ምት አየር ላይ ሰነዘረ። በግንባሩ ጨመረበት።
እሺ።
አባቴ ያለው ሁሉ ትክክል ነበር። ከእኩዮቼ የሚችለኝ ጠፋ። የሚያውቁትንና የማይማሩትን የድብድብ ስልት ተገበርኩባቸው። የሚገርመው አሁንም የሚያውቁት በቴስታ የምማታው በግንባሬ እንደሆነ ነው። የሚመታው ይሁን ከበው የሚያዩኝ እንዴት ልብ አይሉኝም። የመጀመሪያ ቀን በግንባሬ ቴስታ ተማትቼ ራሴን አዙሮኝ ነበር። አባቴ
ቴስታ የሚመታው በቀንድ መብቀያህ ነው
አለኝ። በራስ ቅሌ በጉጡ አንዳች ሕመም ሳይኖረኝ የእነሱ ፊት ይቦካል። እስካሁን ድረስ ተፈርቼ ቆየሁ። እንኳንም ቀንድ ማብቂያዬ ላይ አልተፈነከትኩ። ጋንጩር ትዝ አለኝ። ያደረው እኛ ቤት ነው። እናቴ አባቴን ለመቅጣት ስትል ጋንጩርን እኔ አልጋ ላይ እኔን እሱ መካከል አሳደረችን። ግን ጋንጩር በሌሊት ተነስቶ የት ሄዶ ይሆን? ጓዳ ገብቼ አልጋዬን አየሁ። 2 ቀን ስላልተኛውባት ናፍቃኛለች መሰል። ጋንጩር የተኛበትን ሳያለብስ እንደተመሰቃቀለ ትቶታል። ብርድ ልብሱን ሳነሳ አንሶላው ግርጌ ተሰብስቦ አገኘሁት። ለአምሮት አልጋ ላይ ወጥቼ እስክጠግብ ተኛሁ። ከጓዳ ስወጣ አባቴ ካሌም የተነጠፈችበት ሳጥን ላይ ተቀምጧል። ዞር ብሎም ሳያይ
በሩን ሳትዘጋ አፍህን ከፍተህ ትተኛለህ
አለኝ። እናቴ ወደ ሞጆ በሄደች ቁጥር ቤቱንና እኔን ወዲያው በአደራ መረከቡ ሁሌም እንዳስገረመኝ ነው።
አንዱ ገብቶ ያለ የሌለውን ቢጠራርገውስ?
አሁንም የተናገረው ፕሬሲሌውን እንደደፋ ነው።
ያለውን ይጠራርጋታል?
ራሴን ጠየቅኩ። ቤቱን እንደ አዲስ አየሁት። ካሌም ከተነጠፈበት ሳጥን ውጭ ጎልቶ የሚታይ አጣሁ። የኒኬል ማስታጠቢያ፣ ዱካ፣ የሳጠራ ጠረጴዛና የሚካኤል ስዕል። ካለው ይልቅ አባቴ እንዳለው የሌለው ቢወሰድ ሳይጎዳን አይቀርም ስላሰብኩ።
ትምህርት መቼ ነው የሚከፈተው?
ሰኞ።
እስከዚያ መራገጥ ነው፣ አይጠናም
አለኝ።
እናቴ በሌለችበት እናት ልሁን ይላል
አልኩ በሆዴ። የአባቴ አጠያየቅ ሰላማዊና ከወዳጅነት የመነጨ እንደሆነ አውቃለሁ። እናቴ ከሌለች እኔና እሱ ጓደኛሞች ነን። ቁርስ ፓስቲ ይገዛልኛል። ምሳ እንፋጠጥ እንፋጠጥና
እስኪ እንሞክረው፣ ስንጥር ማቀጣጠያ አምጣ
ይለኛል።
ስንጥር የለም።
ከነ ድንቁ አጥር ላይ ቅጠል አምጣ
ይለኛል።
ቢያኝስ?
ያ
እኔ እንደሆነ ፓስቲ ብበላ ይሻለኛል
እለዋለሁ።
አሁንም?
አዎ።
ምን ቸገረኝ፣
ፓስቲ ይገዛልኛል። አዋዝቼ ወደ ውጭ ልወጣ ስል
ወዴት ነው
አለኝ።
እዚሁ ነኝ።
ቁርስ በላህ እንዴ?
አይ።
ቆይ ፓስቲ እገዛልሃለሁ። ከዛ በፊት ግን እዚያ አልጋ ስር ገብተህ የምታወጣልኝ ዕቃ አለ።
ምን ጫማ ነው?
አይደለም፣ አይደለም። በከረጢት ከታ እናትህ እዛ የወረወረችው ጊታር እንዴት እንደሆነ ማየት እፈልጋለሁ። ደግሞ እንዳትነግራት። ቆይና ቀስ ብለህ፣ መቼም የአልጋ ስር ያልተከተተበት የለም።
እውነትም የሳሎናችንን ዕዳ የተሸከመው አልጋ ስራችን ነው። በሳፋ የእናቴና የአባቴ ጫማዎች ተሞልተው ተቀምጠዋል። የሚደረጉ፣ የጠበቡ፣ የተቀደዱ፣ ዘመን ያለፈባቸው ብዙ ጫማዎች፣ ልብሶችን በተመሳሳይ እንዲሁ በማዳበሪያ እየተሞሉ ተጥለዋል።
አቀማመጡን ልብ እያልክ በኋላ ለመመለስ
አለኝ። የአባቴ ስጋት እናቴ ጊታር ማውጣታችንን እንዳታውቅ ማድረግ ነው። አቤት ስጋት! አንገቱን የሚሸመቅቅ ከረጢት አግኝቼ ከብዙ ኮተቶች ስር ጎተትኩት።
ቀስ ቀስ።
ከረጢቱን ጎትቼ ካልጋው ስር ሳልወጣ ለአባቴ አቀበልኩት። ጎሽ ጎሽ እያለ ከጓዳ ሲወጣ ይታወቀኛል። ምክ ምክ ከሚሸተው አልጋ ስር በፍጥነት ወጥቼ አባቴ ወዳለበት ሄድኩ። ይህንን ጊታር እኔም ጭምር እንዴት እንደዘነጋሁት ገርሞኛል። ለረዥም ጊዜ ግድግዳው ላይ ተሰቅሎ የኖረ ነበር። እናቴ ስትፈቅድ ብቻ አባቴ አውርዶ ይሞክረው ነበር። አንድ ጊዜ መጠጥ ቤት ዘፈነ መባልን ስትሰማ እብዱን አደበቀችው። ይሄ ጊታር ከአባቴ ልብ ውስጥ ሳይወጣ በእኔና በእናቴ ተዘንግቶ ለወራት አልጋ ስር ቆየ። አባቴ ጊታሩን ፈጥኖ ከከረጢት ውስጥ አልመዘዘውም። እንዳይበላሽበት አምላኩን የሚማጠን መስሎ ደረቱ ላይ እንደለጠፈ ቆየ። በኋላ ቀስ አድርጎ መዘዘው። ጉጥ ጉጥ ካለው እጀታው ጀምሮ አገላብጦ አየው። አውታሮቹ ረግበዋል። ጉጦቹን እየመዘዘ ወጠራቸው። ጊታሩ እንዳልተበላሸ ፊቱን አይቼ ገባኝ። ይጫወታል ወይንም ይቀጥለዋል ብዬ ስጠብቅ አጠገቡ አስቀምጦት ተከዘ። ፓስቲውን ጠይቄ ካለበት ሁኔታ ላናጥበው አልፈለግኩም። መሰስ ብዬ ከቤት ወጣሁ። ከተፈነከትኩ በኋላ ለመጀመሪያ ጊዜ ከደጃፍ ለመራቅ ስዘጋጅ ነው። የጎድጓዳው ውኃ ላይ ቆሜ አካባቢውን ቃኘው። የላይኛውንና የታችኛውን ሰፈር የሚለየው መጠነኛ ሜዳ ደረስኩ። ሜዳው በወረደበት ጥል እርሶ ያብረቀርቃል። ጎንበስ ቀና ከሚሉ እናቶች በስተቀር የሚታይ ተንቀሳቃሽ ነገር የለም። እማማ ይርገዱ ቂጦ ከቤት ወጡ። ምናምን ፍለጋ ጎንብሰዋል። የሀበሻ ቀሚስ የለበሰ ቋጢ መስለዋል። እግራቸውን አጣምረው ሁለት ሰዎች ያለምንም መጋነን በድሎት ሊቀመጡ የሚችሉበት ቂጥ አላቸው። ይርገዱ ቂጦ የሰንበት ውሃ ሲገዱ የግንፍሌ ሕዝብ ንቅል ብሎ እንደ ላስቲክ ይመለከታቸዋል። እንስራቸውን ያለ ገመድ እንዲሁ ሌጣውን ቂጣቸው ላይ ቁቢብ አድርገው እንዲሁ ሌጣውን ቂጣቸው ላይ ቅቢብ አድርገው ሲወጡ ወንዱ በመቀላወጥ ዓይን ይከተላቸዋል። ውሃ ቀርተው ሲመለሱ እንደዚያው ነው። ላመል እንኳን በእጃቸው ሳይደግፉ እንስራው አፍ ላይ የተቀመጠችው ጣሳ ቂቅ ቂቅ እያለች ይሄዳሉ። አለሌ ወንዶች
ዛሬ ይርጋዱ ቂጦ ላይ ትሞላለች
እየተባባሉ ቂጣቸውን ለማየት ሲቀጣጠሩ ሰምቻለሁ። ወንዶቹ
ነው የእግዚአብሔርን ታምር እንይ
የማለት ያህል መገባበዝ ይታይባቸዋል። ይጋርዱ ቂጦ ወንድና ቢላዋ የሰባ የሰባውን ነው የሚወደው ለማለት ሰበብ ሳይፈልጉ አልቀረም። የይርጋዱ ቂጦ ባል ባሻ ወሰንየለ ጥጋቡ አዘውትረው ሚስታቸው ላይ አማላጅ ይልካሉ። አቤቱታቸውም ሁልጊዜ አንድ ነው።
ይህች ላታም ራቁት መውጣትን ሙያ አድርጋ ይዘዋለች። የገዛሁት ቡልኮ፣ ጃኖ፣ ካባ ብል ይጫወትበታል። እሷ ግን አንገት ልብስ ጣል አድርጋ ትራትር ለማሳየት ትወጣለች። ላግላጉልኝ ወገኖቼ፣ እኔ ለእሷ ስጋ የተቦጭቆ አለቀ።
ይጋርዱ ቂጦ ተመክረው ተመክረው አልሰሙ። ስለዚህ ባሻ ወሰንየለ ሚስታቸውን ትተው ተመልካች ላይ ያፈጣሉ። ይጋርዱ ቂጦ ቂጣቸው ላይ እንስራቸውን ቅቢብ አድርገው ሲወጡ ይከተላሉ። አይናቸውን ዙሪያ ገባው ላይ እያመላለሱ ወንዱን ሁሉ ከትኩረቱ ያናጥቡታል። በአንድ ወቅት ባሻ ወሰንየለ የይጋርዱ ቂጦ ተመሳሳይ አድናቂ ስለነበሩ የአሁኖቹ አድናቂዎች ባሻ አካፋይ ቤታቸውን ተከራይተው በወጡ በገቡ ቁጥር ይከተሉ ነበር። ሲከተሉ ሲከተሉ ሰባተኛ ሰፈራቸው ግንፍሌ ድረስ መጡ። በመጨረሻ የጋርዱ ቂጦ ረቱና ባሻ ወሰንየለ ለአመሉ ያህል አግብተው በኮማሪነታቸው ቀጠሉ እየተባሉ ሲታሙ በተደጋጋሚ ሰማለሁ። አባቶችና ልጆች አይታዩም፣ ወይ ተኝተዋል፣ አለበለዚያ ሰፈሩን ለቀው ሄደዋል። ወገቧን አጥብቃ አስራ አይቼ የማላውቀው እናቴን ብቻ ነው። ሁሉም የግንፍሌ እናቶች ጠብ የማይል መማሰናቸውን ወገባቸው ላይ አጥብቀው በማሰር ይወጣሉ። ከጋሙዳ እግር ቀጥሎ ገጠሬነት እንዲሰማኝ የሚያደርገኝ ይሄ የእናቶቼ ማለዳ ትዕይንት ነው። የልጅነት ዘመኔን መለስ ብዬ ቀኝ በነበረበት የአዋቂነት ጥሞናዬ ላይ ትዝ የምትለኝ ዘመናዊዋና መሃል አዲስ አበባ ያለችው ግንፍሌ ሳትሆን ገጠሬዋና ኋላ ቀሯ ግንፍሌ ናት። አንዳንዴ ደግሞ ግር የሚለኝ ግንፍሌ ከየትኛውም ሰፈር በተሻለ በቅድሚያ ያገኘችውን የመዘመን ዕድል ለምን እንዳልተጠቀመችበት ሳስብ ነው። ግንፍሌ የተመሰረተችው በሚኒሊክ ሆስፒታልና በሚኒሊክ ትምህርት ቤት መካከል ነው። ግንፍሌ ጤናዋ ተጠብቆ በእውቀት እንድትገሰግስ የተፈለገ ቢመስልም ግንፍሌዎች ግን ልባቸው የሚሳበው ዘመናዊ እውቀትም ሆነ ዘመናዊ ሕክምና ላልደረሰበት ገጠራማ አኗኗር ነው። እኛ እንግዲህ የእነዚህ ገጠር ናፋቂዎች የግንፍሌ ሰፈር ልጆች ነንና ገጠሬነት በግድ ተጭኖብን አድገናል። ለጮቃችን፣ ለሙጀሌያችን፣ ለቀጫችን፣ ለፎረፎራችን፣ ለላሻችን፣ ለቆረቆራችን፣ ለጭረታችን፣ ለከካችን፣ ለፎከታችን ወላጆቻችን መፍትሄ አድርገው የሚያቀርቡት ከወላጆቻቸው የወረሱትን ባህላዊ ሕክምና ዘዴ ነው። እንቅፋት ሲመታን የሸረሪት ድር እንደመድማለን። ሆዳችንን ሲቆርጠን የበር ፍቅፋቂ በውሃ ተበጥብጦ እንጠጣለን፣ ወይንም አረቂ በስኳር። ራስ ምታት ሲያጣድፈን ጃንጥላ ሽቦ ግሎ ቅንጣችንን እንተኮሳለን። ውጋት ሲያጣድፈን መሬት እየጠቆምን የወጋንን ቦታ ነካ ነካ በማድረግ ቀደምኩ እንድንል እንመከራለን። ጉሮሯችን ሲታመም አር ላይ ስለተፋን በመሆኑ አርማረኝ በሉ እንባላለን። ጉሮሯችንን እንቧጥጣለን። ግጋችንን እንነቅላለን። ወሸላችንን እንገረዛለን። እንጥላችንን እንቆረጣለን። ዓይናችንን እንቆራለን። ቅንድባችንን እንቧጣለን። ቅንድባችንን እንበጣለን። የመድኃኒቱ ብዛት ስሩ፣ ቅጠሉ፣ ሐረጉ፣ ፍሬው፣ እንስላው፣ ጡንጅቱ፣ ምች መድኃኒት፣ ድንገተኛ፣ ግራዋ፣ ሬት፣ አመድ፣ ጋዝ፣ ቤንዚል። ወላጆቻችን ዘመናዊነትን ይሰየፋሉ። ለጎድጓዳ ውሃ፣ ለምንጭ ውሃ እና ለወንዝ ውሃ ያላቸው ፍቅር የቧንቧ ውሃን ያስንቀዋል። ቤት ውስጥ ይፈጫሉ፣ ይሰልቃሉ፣ ይሸከሽካሉ። ወፍጮ ቤት በረከት የለውም ብለው ያስባሉ። እኛ የእነሱ ልጆች ደግሞ አውጥ እንለቅማለን፣ እምቧይ እንወረውራለን፣ ሾላ እናረግፋለን፣ ዋንዛ ፍሬ እንበላለን፣ ኮሽም እንደፍራለን፣ በሰንሰል እንጋረፋለን፣ ግንፍሌ ወንዝ እንወርዳለን፣ ቀበና ወንዝ እንዋኛለን፣ ከብት እንሰበስባለን፣ አዛባ እንዝቃለን። እምቢ ካልን በሳማ እንገረፋለን፣ በርበሬ እንታጠናለን። ካመፅን እንኮይ፣ አጋም፣ ቀጋ እየለቀምን ሆዳችንን እንሞላለን። በቤቶቻችን ላይ እንሸፍታለን። ስንቀብጥ ለስላሳ ጠጡን እንላለን። ወላጆቻችን አፋቸውን ከፍተው ይስቃሉ።
አይ ጥጋብ፣ ምን ይሻልሃል? ቢንጎ ብርቱካን ይሁንልህ፣ ኩናዳ ድሮ ይሻላል። የኔ ዘመናዊ አረንቻታ አማረህ። አንተ አረንቻታ ጠጥተህ ጠላውን በአንኳላ ማን ሊልፈው ነው?
ቦላሌ ሱሪ ጠየቁ ተብለን እናስገርማለን።
ቦላሌ ቢራቢሮ ሸሚዝስ አትፈልግም? ሐራምቤ ሸሚዝ አይሻልህም? አየሽልኝ የዚህ ልጅ ጉድ። ቦላሌ ግዛ እኮ ነው የሚለኝ
እንባላለን። እዚህ መካከል የከተሜ ንቃት ያለው አባቴ ብቻ ነው። ሳምባ፣ ትዊስት፣ ቡጊ ቡጊ ይደንሳል፣ ያፏጫል። ጸጉሩን ኤልቪስ ፕሪስሊ ይቆረጣል፣ ጊታር ይጫወታል። ከሁሉም በላይ እኔን ለስላሳ ያጠጣል።
ለስላሳ ልጋብዝህ
ይለኛል። እናቴ ሞጆ ስትሄድ
የትኛውን አይነት መጠጣት ትፈልጋለህ? አይ ቢንጎ ብርቱካን የሴቶች ነው። ካናዳ ድራይ ይሻላል። አየሩ ልብ ላይ ሲቆም ወንድምነት ይሰማሃል። ትታደርገው እንደ አንበሳ ያገሳ ይመስልሃል
ይለኛል። ሌሎች ታሪኮች እንዲደርሱ subscribe ማድረግዎን እንዳይረሱ። እናመሰግናለን።